እንደምን አላችሁ የህንጸት ቤተሰቦች፣ በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር እንዲሆን እመኛለሁኝ። ዛሬ ከእናንተ ጋር አብረን የእግዚአብሔርን ቃል እንመለከታለን። የእግዚአብሔር ቃል ሐሳብ ያለበት ክፍል አንደኛ ነገሥት ምዕራፍ 17 ከቁጥር 1 እስከ 16 ያለው ነው። ርዕሳችንም ደግሞ ከመግቦት ወደ መግቦት የሚል ይሆናል። ነቢዩ ኤልያስ ለመጀመሪያ ጊዜ ይመስለኛል የሚተዋወቅበትን ምዕራፍ ወይንም ደግሞ ስለሱ የሚናገረውን ሐሳብ ነው አብረን የምንመለከተው። ጊዜው የኦምሪ ልጅ አክዓብ በእስራኤል የነገሰበት፣ የሲዶናውያንን ንጉሥ የቤት አልን ልጅ ኤልዛቤልን ያገባበት፣ እሷንም ደግሞ ከማግባቱ የተነሳ የበኣልን አምልኮ ለእስራኤል ወይም ደግሞ ለሰማሪያ ያስተዋወቀበት፣ የአሼራን ምስል ያቆመበት፣ ከኢዮርብዓም ኃጢአት ይልቅ የከፋ ነገር ያደረገበት ዘመን ነበረ እና ደግሞ የሁሉ ድርጊቱ እግዚአብሔርን ስላስቆጣው እግዚአብሔር ለነቢዩ ኤልያስ መልእክት ይሰጠውና ያንን መልእክት ይናገራል። እና በዚህ ክፍል ውስጥ ያሉ ሁለት ተአምራት ወይንም ደግሞ የእግዚአብሔር የተለየ ባሪያውን ኤልያስን ያሰነበተበትን ሐሳብ ነው አብረን የምንመለከተው። ሁለት ነጥቦች አነሳና ከዛ በኋላ በማጠቃለያ ሐሳቦች ሐሳቤን እጨርሳለሁኝ። ቅድም እንዳነሳሁላችሁ እንግዲህ የሐሳቡ ወይንም ደግሞ የታሪኩ መግቢያ በእስራኤል በተለይ ደግሞ በሰሜኑ ክፍል ብዙ አመፅ የነበረበት፣ የእግዚአብሔርን ሐሳብና ፈቃድ ወይንም ደግሞ ድምፅ ይሄ ነቢይ በጊዜው ለነበረው ንጉሥ እንዲሁም ደግሞ በጊዜው ለነበረው ማህበረሰብ ይዞ የመጣበት ክፍል ነበር እና ከዛ በኋላ አንድ መልእክት ይናገራል። ይሄ ነቢይ የሚናገረውም ደግሞ መልእክት በሚቀጥሉት ዓመታት ዝናብ ወይም ጠል አይኖርም ብሎ ይህንን መልእክት ያውጃል እና የተናገረው መልእክት በራሱ ሕይወት ላይ በሱ ብቻ ሳይሆን በእርሱ ዙሪያ በነበሩት ሕይወትም ላይ ክፉ ነገር የሚያመጣ ነበር ማለት እንችላለን። ማለት ለ3 ዓመት ተኩል ያህል ዝናብ ከሰማይ ተከለከለ ማለት የሕዝብን ኑሮ የሚያናጋ ሁኔታ ውስጥ እንደሚገቡ መረዳት እንችላለን። በተለይ ደግሞ የቀደመው ማህበረሰብ ከብዙ ሺህ ዓመታት በፊት የነበሩ ሰዎች ኑሯቸው፣ ሕይወታቸው በሙሉ ዝናብ መር በሆነ ግብርና ላይ የተመሰረተ ስለነበረ ከሰማይ ውሃ ለዚህን ያህል ጊዜ ይከለከላል ማለት ብዙ ነገር ይቆማል። እጽዋቶች ማበብ ያቆማሉ፣ ሰብል ይቆማል፣ የሚበላም የሚጠጣም ነገር እያለቀና እየደረቀ ይሄዳል ማለት ነው። ነገር ግን ይህንን መልእክት ከተናገረ በኋላ የእግዚአብሔር ቃል ወደ ነቢዩ ኤልያስ ይመጣና ከዛ በኋላ ይናገረዋል። ውሃ ከወንዙ ትጠጣለህ፣ ቁራዎችም እዚያው እንዲመግቡ አዝዣለሁ የሚል በቁጥር 4 ላይ የተነገረውን መልእክት እናነባለን። ይሄም ደግሞ ወደ ወንዙ ሄዶ በዛ እንዲሰነብት በዛ እንዲቆይ እግዚአብሔር እንደነገረው እናነባለን እና አስቸጋሪ በሆነ ሁኔታ የራሱ መልእክት ካመጣበትም ጣጣ የተነሳ ማለትም እንችላለን የኑሮ መመሰቃቀል ሲመጣ ኤልያስ የሚበላውም የሚጠጣውም በነበረበት በሞቀው ቤት ወይንም ደግሞ አካባቢ ስላልነበረ እግዚአብሔር በተለየ ምሪት ወደዚህ ወንዝ ይመራዋል። በዛም ደግሞ እንዲመግቡት እግዚአብሔር ቁራዎችን እንዳዘዘ ይናገራል እና እግዚአብሔር በመጀመሪያ ደረጃ ኤልያስን በቁራ እንዳሰነበተው እንረዳለን። የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ወይም ደግሞ መረዳትም እንደምንችል የቁራን የእንስሳ ማንነት ወይም ደግሞ የአዕዋፍ ማንነት አይተን እግዚአብሔር እንግዲህ ንጹሕ አይደሉም ካላቸው እንስሳት መካከል ነው። ነገር ግን ደግሞ እግዚአብሔር ኤልያስን በቁራ ለመመገብ ሲመርጥ እናያለን። ስለ ቁራ ለመጀመሪያ ጊዜ አንደኛ ነገሥት 17 ላይ የምናነብ አይመስለኝም፣ ወይም ደግሞ አናነብም። ቀደም ብሎ በነበረው የመጽሐፍ ቅዱስ ክፍል በዘፍጥረት ታሪክ ላይ የኖህ ጥፋት ወይም ደግሞ የውሃ ጥፋት ይቅርታ በነበረ ጊዜ ኖህ ቁራን ልኮት በዛው እንደቀረ መጽሐፍ ቅዱስ ይናገራል። እንግዲህ ሰው የሚልከው ቁራ በሄደበት ይቀራል። እግዚአብሔር ደግሞ የሚያዘው ቁራ ጠዋትና ማታ እንጀራም ደግሞ ስጋንም እንዲሁ ይዞ እየመጣ ነቢዩን እንደመገበው እንረዳለን። እና ነቢዩ ለምን ያህል ጊዜ በዚህ ሁኔታ እንደቆየ አናቅም። ግን መጽሐፍ እንደሚነግረን ጠዋት ይዘውለት ይመጣሉ የሚበላ እንጀራ፣ እንደገናም ደግሞ ስጋም ይዘውለት ይመጣሉ። እንደገና ደግሞ ምሽትም ላይ እንጀራም ስጋም ይዘውለት ይመጣሉ። ከታች ደግሞ ወንዙ ውሃ ስለነበረው ከወንዙ ይጠጣ ነበረ እና የተወሰነ ጊዜ ያህል በዚህ ሁኔታ ኤልያስ ኖረ። እግዚአብሔርንም ስለታዘዘ ሂድ ወዳለውን ቦታ ስለሄደ ምናልባት እግዚአብሔር እነዛን ቁራዎች ያመለከታቸው ቦታ ያ ብቻ ስለነበረ ኤልያስ በዛ ቦታ ባይገኝ ኖሮ ከነዚህ ከቁራዎች የሚያገኘውን መብል ላያገኝ ይችል እንደነበረ ማሰብ እንችላለን። እና በዛ ሁኔታ ውስጥ ከቆየ በኋላ ያው እንግዲህ ዝናብ ከሰማይ ስለተከለከለ የወንዞችን ምንጮች እየደረቁ እንደነበረ ማሰብ እንችላለን። ውሃው እየደረቀ እየደረቀ መጣ። ከዛ በኋላ እንደገና የእግዚአብሔር ድምፅ ወደ ነቢዩ ኤልያስ ይመጣና ከዛ ወደ ሌላ ቦታ እንዲሄድ፣ ወደ አንዲት መበለት እንዲሄድ ይነግረዋል። ምናልባት ወደ መበለቲቷ ከመሄዱ በፊት የወንዙን መድረቅ እየተመለከተ፣ የውሃውን ማነስ መሳሳት እየተመለከተ ስጋት ውስጥ የገባ ይመስለኛል። በየቀኑ ሲያየው ውሃው እያነሰ እያነሰ ሲመጣ ነገ ምን እጠጣለሁ ወይ ደግሞ ከነገ ወዲያ ምን እጠጣለሁ እያለ የተጨነቀ ይመስለኛል። እና በተለይ ደግሞ በዚህ ዘመን ዛሬ ላለነው አማኞች፣ ይህንንም ደግሞ ለምትከታተሉ፣ ያለንበት ሁኔታ በሀገራችንም ቢሆን በመላው ዓለም ግብአት ወይንም ደግሞ resource የሚባለው ነገር እያነሰ እያነሰ የመጣበት፣ ሰዎች የሚጨነቁበት፣ ጠብና ጦርነት፣ አለመረጋጋት እንዲሁም ደግሞ በሽታ ያየለበትና የሚሰማበትን ሁኔታ ነው ያለው። እነዚህ ነገሮች በሙሉ በራሳቸው የሚፈጥሯቸው ችግሮች አሉ። እንደ ሰንሰለት እየያዝና ደግሞ በምድር ላይ ያለውን በተለይ ደግሞ ያነሰውን resource ወይንም ደግሞ አቅም እያሳሳ ሲመጣ ሰዎች የሚቸገሩ ይመስለኛል። ኤልያስ እግዚአብሔር ከተናገረው ነገር የተነሳ፣ እግዚአብሔር ካመጣው ፍርድ የተነሳ በዛ ሁኔታ ውስጥ ገባ። ከዛ በኋላ እግዚአብሔር ወደዛ ቦታ ላይ ላከው። ነገር ግን እግዚአብሔር ራሱ እንደሚያገኝ የነገረው ነገር እየነጠፈ እያለቀ እያለቀ ሲመጣ እንመለከታለን። ምናልባት እግዚአብሔር ያንን ስጋ ወይንም ደግሞ ያንን እንጀራ በዚህ በቁራ በኩል ሲመግበው ከየት እንደመጣ ባናቅም በምድር ላይ የነበረው የሚፈሰው ውሃ ግን እየደረቀ እየደረቀ መጣ። ከዛ በኋላ እንግዲህ እግዚአብሔር ከአንዱ መግቦት ወደ ሌላው መግቦት ኤልያስን ሲሰደው እንመለከታለን። እና የእግዚአብሔር ቃል በድጋሚ ወደ ኤልያስ መጣ። ተነስና ሲዶና ውስጥ ወዳለችው ወደ ሰራፕታ ሄደህ ተቀመጥ፣ በዚያም አንዲት መበለት እንድትመግብህ አዝዣለሁ ይላል። በድጋሚ ወደ ኤልያስ መጣ ያልኳችሁ እኔ ነኝ። ቃሉ ላይ በትክክል በዛ መንገድ አንመለከተውም። ነገር ግን እግዚአብሔር ድጋሚ ወደ ኤልያስ ሲመጣ እንመለከታለን። እና በዚህ ሁኔታ ውስጥ እንግዲህ በመጀመሪያው የእግዚአብሔር መግቦት በተፈጥሮ አማካኝነት ወይም ደግሞ በአእዋፍ አማካኝነት እግዚአብሔር ኤልያስን ሲያሰነብተው እናያለን። በሁለተኛው ደግሞ የእግዚአብሔር የተለየ መግቦት በአንዲት መበለት ልጅ በነበራት፣ ከዛም በላይ ምናልባት ቤተሰብ ሊኖራት ይችላል። ምክንያቱም አብረው ከቤተሰቧ ጋር እንደተመገቡ መጽሐፍ ስለሚነግረን ከእሷ ጋር እንዲመገብ ወደዛ ላከው። አዝዣለሁ ነው ያለው እግዚአብሔር። መጀመሪያ ቁራዎችን አዞ ነበር። ከዛ በኋላ ደግሞ ይህችን ሴት እግዚአብሔር እንዳዘዘ ይነግረዋል። ይሄዳል። ከዛ በኋላ ጭራሮ እየለቀመች ያገኛታል። ውሃ ጠጭኝ ይላታል። አገባቡ፣ አጠያየቁ በጣም ትህትና የተሞላበት፣ ምናልባት ጥበብም የተሞላበት ነበረ። ከዛ በኋላ ምናልባት ውሃ ልታመጣ ስትነሳሳ ወይም ፈቃደኝነቷን ሲያይ የምበላው አንዳች ነገር ስጭኝ ሲላት ከዛ በኋላ የነበረችበትን ሁኔታ ትነግረዋለች። እኔና ልጄ በልተን ልንሞት ጥቂት ዱቄትና ጥቂት ዘይት ብቻ ነው የቀረኝ አለችው። ከዛ በኋላ የእግዚአብሔርን መልእክት ነገራት እና እንደገና እግዚአብሔር ሕዝቡን እስኪጎበኝ፣ ምድሪቷን እስኪጎበኝ ድረስ ዘይት ከማድጋው እንደገናም ደግሞ ዱቄት ከቤት እንደማይጠፋ ይነግራታል። ከዛ በኋላ እንዳላት ለእሱ ታመጣለታለች። ከዛ በኋላ እሷም ልጇም ይበላሉ። ከዛም መጽሐፍ እንደሚነግረን እስከ መጨረሻ ድረስ ዘይቱ ከማሰሮው ዱቄቱም ደግሞ ከማድጋ እንዳልጠፋ መጽሐፍን ይነግረናል። ለእሷ ምናልባት በዚህ ሁኔታ አላደለ እንደምትሰነብት ማሰብ ከባድ ሊሆን ይችላል። እግዚአብሔር ግን ኤልያስን በዛ በፈፋው በወንዙ ዳር አለማምዶት ስለነበረ በተአምር መኖር ወደ እሷ ጋር ሲመጣ በቤቷ የነበረው እጦት፣ በቤቷ የነበረው እጥረት፣ በቤቷ የነበረው ትንሽ resource ብዙ ያሰጋው እንዳልነበረ ማሰብ እንችላለን። እግዚአብሔርን ታምኖ ከአንድ ቦታ ወደ ሌላ ቦታ ሲሄድ፣ ወደ አሕዛብ ግዛት ሲሄድ፣ በተለይ ደግሞ የአክዓብ ሚስት ኤልዛቤል የተነሳችበትን ምድር ነው። በዓል የሚባለውም ደግሞ አምላክ በደንብ የሚመለክበት ቦታ ነው። እንደምናውቀው በዓል ማለት የዚህ የሰማዩ ወይንም ደግሞ የአየሩ አምላክ ማለት ነው። እግዚአብሔር የበዓልን ክንድ ዝናብ በማሳጣት ካሳየ በኋላ በዝናብ እጦት በኑሮው ችግር መካከል ግን እግዚአብሔር ለሚታመኑት እንዴት አድርጎ እንደመገባቸው በዚህ ታሪክ ላይ እንመለከታለን። አንድ ታሪክ ይህንን ክፍል ስመለከት ያየው ጽሑፍ ላይ ያገኘሁትን ሀሳብ ላካፍላችሁ። አንድ ትንሽ ልጅ በጀርመን ሀገር ከእናቱ ጋር መበለት ነበረች። ይህንን የእግዚአብሔርን ቃል አንደኛ ነገሥት 17ን ከተመለከቱ በኋላ ማታ ነው፣ መብራት በቤታቸው አልነበረም፣ ጠረጴዛቸው ባዶ ነበረ፣ በችግር ውስጥ ነበሩ። ይሄ ትንሽ ልጅና እናት ከዛ በኋላ ይሄ ልጅ ምን አለ? ታሪኩን ካነበቡ በኋላ እማዬ በሩን ልክፈተው፣ ድንገት እግዚአብሔር የላካቸው ቁራዎች የሚመጡ ከሆነ በሩ እንዳይዘጋባቸው ብሎ ያንን በር ይከፍተዋል። ከዛ በኋላ ትንሽ ቆይቶ የከተማው ገዢ በዛ ቤት ደጃፍ ያልፍ ነበር እና ከዛ በኋላ የዚህም ቤት መከፈት ሲመለከት ምንድን ነው እሱ ይሄ ቤት በዚህ በምሽት ለምን ተከፈተ ብሎ ሀሳብ ውስጡ ይጫርና ከዛ በኋላ ገባ ይልና ሁኔታውን ለማጣራት ሲጠይቃቸው ነገሩን ይነግሩታል። ከዛ ጊዜ ጀምሮ ለዚህ ቤተሰብ የሚያስፈልገውን ነገር እኔ አደርጋለሁ፣ እኔ እግዚአብሔር የላከኝ ቁራ ነኝ ብሎ የሚያስፈልጋቸውን በሚቀጥሉት ጊዜያት ሁሉ እንዳዘጋጀላቸው ይሄ ታሪክ ይናገራል። ሀሳቤን ሳጠቃልል እንግዲህ በእነዚህ በሁለት ትናንሽ ታሪኮች ኤልያስን ባየንበት፣ በቁራ በተመገበበት፣ እንደገናም ደግሞ በመበለቲቱ ቤት በተመገበበት ታሪክ የእግዚአብሔር መልእክት ከድሎት ወይንም ደግሞ ካለንበት መልካም ሁኔታ የሚነሳን እንኳን ቢሆን ለእግዚአብሔር መልእክት መታዘዝ እንደሚያስፈልግ መረዳት እንችላለን። ኤልያስ በራሱ ላይ ችግር ቢያመጣበትም የእግዚአብሔርን መልእክት ይዞ ሄዶ ለንጉሱም ሲናገር በእስራኤልም ላይ ደግሞ የእግዚአብሔርን ፍርድ ሲያመጣ እንመለከታለን። ሌላው መታዘዝ አቅርቦትን እንደማያሟጥጥም መረዳት እንችላለን። እግዚአብሔርን ታዞ ወደዛ ወደ ወንዝ ስፍራ ሄደ። እግዚአብሔር በቁራ በኩል አሰነበተው። እንደገናም ደግሞ ነገሩ እያለቀ ሲሄድ እግዚአብሔር መልሶ እንደገና ሲነግረው ያቺን መበለቲቷን ፈልጎ ወደዛም እንደሄደ እናነባለን። ሌላው እግዚአብሔር ያዘጋጃቸው ነገሮች ሊያልቁ ይችላሉ። ሰው ያዘጋጀው ብቻ ሳይሆን እግዚአብሔር ያዘጋጃቸው ነገሮች ሊያልቁ ይችላሉ። እግዚአብሔር ግን ነገር አያልቅበትም። የእግዚአብሔር እጅ ባዶ ሊሆን አይችልም እና ስለዚህ እግዚአብሔር የሚሰጠን ነገር በጊዜ መካከል ሊያልቅ ይችላል። ነገር ግን እግዚአብሔር የማያልቅበት አምላክ ስለሆነ የተሻለ ነገር እንደሚያዘጋጅልን ማሰብ ይኖርብናል። እግዚአብሔር እኛን ይባርክ፣ አገራችንን ይባርክ። እግዚአብሔር በጓዳችን ያለውን ትንሽ ነገር ይባርክ። ከሁሉ በላይ ለእግዚአብሔር ታማኝ ስንሆን፣ ለእግዚአብሔር ታዛዥ ስንሆን፣ ለጽድቅ ስንቆም እግዚአብሔር ደግሞ ከኋላችን ይመጣና ለእኛም ይጠነቀቅልናል። እግዚአብሔር ይባርካችሁ።